ከነፍሴ ጀምሮ ለእናንተ እስቲ አንድ ጥያቄ ላምጣ። ዱንያ ሲባል እኛ ሁል ጊዜ የሚቆጠር ወይ ዶላር ወይ ባለ 200 ባለ 200 አዲሱ ብር ምናምን ይሄን ነው የምናስበው። መኪና። እስቲ ወደ ትዳር ላምጣላችሁ። ትዳር ራሱ ዱንያ ነው አይደለም? ትዳር ዱንያ ነው አይደለም? የራስህን ኢማን ታይና ኢማንህ ፈጅር የምትለፋው፣ የምትሰግደው፣ ዳዕዋ የምታደርገው፣ የምትቀራው ጀነትን ፈልገህ ነው አይደለም? ሴቷን ስታወራት ውስጥህ ምን ይገባብሃል እንዴ? ስንት ቃሚ ምናምን በተሰበሰበበት እኔን አግኝተሽ ነው እንዴ? ላ አትሳቁ። አሁን ይሄን ቃል ቁጭ ብለን እስቲ እንደ ወንድም እንነጋገረው። ወንድማችን ምንድነው በዚህ ቃል ያደረገው? ራሱን ከጫት ቃሚ ጋር ምን ሲያደርግ ያወዳድራል? ሲጀምር ራሱን ለምን ከሶሃባዎች ጋር አይወዳድርም? ሶሃባዎች እኔ እኮ ሰጋጅ ነኝ፣ እኔ ያልተገባሁሽ ማን ይገባሻል ብለዋል እንዴ ለሴቶች? አላሉ። ሙሳ ብለዋል እንዴ? አላሉም። ነብይ ከመሆናቸው ጋር ውሃ ቀዱ ለነዛ ሴቶች ምን አሉ? ጥጋቸውን ይዘው رب إني لما أنزلت إلي من خير فقير፣ ጌታዬ ሆይ ወደ እኔ ከምታወርደው ኸይር እኮ ፈልጋለሁ አሉ። ወንድ ናቸው፣ ያለ ሴት አይኖሩም። ከሁለቱ እህታማቾች ውስጥ አባቷ ጋር ገባችና አባታችን ሆይ እንዴት ቶሎ መጣችሁ ሲላቸው የሆነ ሰውዬ ውሃውን ቀዳልን። ምክንያቱም ከዚህ በፊት ወንዶች ቀድተው ሳይጨርሱ ሴቶች ስለማይቀዱ يا أبت استأجره አለች፣ ቅጠረው ክፈለው አለች። ልጄን ሰጥቻለሁ አለ እንጂ ሙሳ እኔ እኮ ነብይ ነኝ የአላህን ቃል አላህን ማናገር ምናምን አሉ አሉ። ወንድሞቼ እዩ የኛም በሽታ ግን ዲናችንን ልንማር ይገባል። የምንናገረውን ይኸውላችሁ ዝም ብለን አንለፈው። ልክ ይሄ የመንዙማ የምናምን ሲሆን አቺ ሽርክ ናት እንደምንለው ከኛ የሚወጣውን ቃል ቆይ በዚች ቃሌ አላህ ፊት ስተሳሰብ አሁን እኔና እቺ ልጅ ተግባብተናል፣ እኔ ፈለግኳት ለምሳሌ እና እንደኔ አይነቱን ታዲያ ምናምን አልክ ማለት ምን እየፈለክ ነው ወንድሜ? አሁን እንድንስቅበት እኮ አይደለም፣ በሽታ መሆን ተረዳችሁ ግን ወንድሞቼ፣ በሽታ ነው አይደለም ይሄ? ምን ፈለግንበት እስቲ ንገሩኝ። ምን ፈለግንበት በዚህ ንግግራችን? ዱንያን ፈለግንበት። ወደ አላህ ያመለክነውን አምልኮ እኔ ነኝ የምገባሽ እያልናት ነው ልጅቷ። አንድ በል። ሁለተኛ ገበያ ቦታ ሄደ ኡስታዝ መሆንህን ማሳወቅ፣ discount እንዲደረግልህ ማለት ነው። ኡስታዝ በመሆን ለምንድነው discount የሚደረግልህ? ነጋዴው በሚያዋጣው ነው አይደለም ሊሸጥልህ የሚገባው። ያው ዱንያ አንድ ነገር ቀጥታ ብቻ አንየው። ይሄስ ወደዚህ ይወስዳል ወይ፣ ይሄስ ወደዚህ ይወስዳል ወይ እያል ምን ልንሆን ይገባል? ነፍሳችንን ዝቅ ማድረጉን ልናምንበት። በል እንዲያው እኔ ለማቀው ደካማ ባሪያ ነኝ መመኝልሽ መቼም እኔ ጋር መተሽ ባንቺም አልጠየቅ አንቺን በማስደሰት ደግሞ ጀነት ምገባ ያርገኝ፣ የባሪያዎች ሁሉ ደካማ ነኝ ቢሰጠኝ ደስ ይለኛል ምናምን ብለህ ራስን ዝቅ አድርግ፣ አላህ ከፍ ያደርግህ ዘንድ። በመዋሸት ብዙ የሚወራ ነገር አለ ከተማው ላይ። ሴት ልጅ እትት ትወዳለች ምናምን። እትት የሚወዱት እኮ ህፃኖቹ ናቸው፣ ለትዳር ያልሆኑት ማለት ነው። እኔ ምን መሰለሽ ምናምን ሁሌ ጸጉርን ታክላታለህ፣ ግን አታገባትም። እሷም አታገባህም፣ አንተም አታገባትም። ትዳር ያሰባችሁ ወንድሞች እውነተኝነት እንጂ ነጃ አያወጣም። ደሞዝ ሰው ቤት ተቀጥሮ መስራት ነው። እኔ ሰው ቤት ተቀጥሬ ነው የምሰራው። ጌታዬ ዘንድ ያለውን ፈድል ግን ችሮታው ብዙ ስለሆነ በሱ ከጅላለሁ። በቃ ለትዳር ለመግባት ሰበቡን ይዣለሁ ብያለሁ። ከሆነሽ እህቴ አስደስቼሽ ለመኖር ለአላህ ቃል እገባለሁ። እኔ ዘንድ ምርኮኛ ሆነሽ ስትመጪ ወደ አላህ ጉዳዩን አስጠጋው። እንደኔ አይነቱን እንደኔ አንተንና ሰው አይደለ ገና አብረሃት ገና አንድ foul ስትይዝብህ ሁለት foul ከኒካው በፊት አንተ ክባድ ነህ ዝም ብለህ ገና አልበሰልክም ብላ ተቀየስ ትላለች ትላለች አትልም። ስለዚህ ወንድሞቼ አበደን ለሴት ልጅ አንድ ውሸት እንዳትዋሹ። አንድ ወላ ከትዳር በፊት ወላ ትዳር ውስጥ አንድ ውሸት አደጋው ከባድ ነው። በተለይ ሴቶች ቀላል ያስዋሻሉ። ጥያቄ እያበዛች መስቀለኛ ጥያቄ ይባላል አይደለ? የነሱ መስቀለኛ አይደለም፣ መስቀለኛ times ነው የነሱ ጥያቄ። እና ቅድም የት ነበር? ከ5:30 ላይ ደውዬ ላላነሳህም ነበር። አይ ሐማም ገብቼ ነበር። እሺ ዙሁር ላይ ስደውልልህ ስትል እስቲ እንጃ እያረኩ ነበር። እንቅጯን ካልተመቸ አልተመቸኝም ውዴ በቃ። እህቶችም ከመጋረጃ ጀርባ ያላችሁ ጥያቄ አታብዙ። አጥብቆ ጠያቂ የእናቱን ሞት ይረዳል ይባላል። ሌት ተቀን እኔን ግን አትወደኝም እንደ በፊቱ እኮ አይደለህም ምናምን፣ አዎ አልወድሽም ብሎ አናቷን ይሰንጥቅላት። ወንድ ልጅ ሀም ሲበዛበት ከፊቱ ያለውን ነገር ይረሳል። ለምሳሌ አሁን ኮሮና ከመጣ ስንቱ ሰው ስራ ተበላሽቶበታል? አልተበላሸበትም? አይደለም ስለ ፍቅር አይደለም ስለ ሌላ ነገር ሊያስብ የቤት ኪራይ ከሰው እየተበደረ ሲም ካርድ እየቀያየረ ባለበት ሁኔታ እሷም ያሳስባት እንደ ድሮ እኮ አይደለህም እንደዚህ ስትገባ እንደዚህ እንደዚህ አታየኝም ምናምን ስትለው እና ደበረ ማለት ነው ወይ ከሌላ ቦታ ጀምረህ ነው ወይ? አዎ ብሎ እንቅጯን ይነግራታል። ያልጀመረው ሰውዬ ማለት ነው። በቃ አግብቶሽ የለ ወይ ምን ትፈልጊያለሽ? በተግባር ካንቺ ጋር ከኖረ ይወድሻል ማለት ነው።
ካልፈለገሽ እኮ ጥሎሽ ላጥ ይላል ነው አይደለም? በሰበብ አስባብ ሊፈታሽ ይፈልጋል። ራሳቸው በዚህ ዘመን ከፊል ሴቶች ትዳራቸው ለመፍረስ ቁጥር አንድ ሰበብ ራሳቸው ናቸው። ይጨቃጨቃሉ። የባል ሐቅ ምን እንደሆነ አናቅም ምናምን። የባል ሐቅ ባልሽ ልታከብሪ፣ ሲያዝሽ ልትሰሚ፣ ላትጨቃጨቂ። ዛሬ እኮ ወንድ የሆኑ እኮ ሴቶች አሉ። ወንድ ልጅ በተፈጥሮ ማስጨነቅ ይወዳል። ወንድሞች እናንተ እዚህ ያላችሁ ማስጨነቅ ይወዳል። ስደውልልህ ለምን ቅድም ያላነሳህም እንዴ? ፌዴራል ትሆናለች እኮ አንዳንድ አይባልም። እህቶች ተገሰጹ፣ ተማሩ። የሚገርመው ግን እነዚህ እህቶች አባቶቻቸው ላይ ሲሆን አባቶቻቸው እናቶቻቸው ላይ ቢያጠፉ እንኳን ባቢን አትንኩብኝ ምናምን ይላሉ። ሹፍ ማን አትንኩብኝ? አዎ፣ እሷ ግን የእሷን ባቢ የልጆቿን ባቢ ቁም ስቅሉን ታሳየዋለች። ስለዚህ ወንዶቹም ለሴት ዘኑ፣ ሴቶቹም ወንድ አክብሩ። ይሄ ነው በቃ ሚዛኑ፣ ነገሮች የሚሄዱበት ማለት ነው። ወንድ ለሴት ልጅ ካላዘነ ከሷ ጋር 30 ዓመት አብሯት መኖር አይችልም። ለምን? ያ የሚያጓጓው ውበቷ ምናምን ቶሎ በውበት መድከም የማን ነው የሚደክመው? የማን ነው የሚደክመው? የሴቶች ነው የሚደክመው። ግን አላህ ራሱ እንዴት አድርጎ ነው ያመጣው? ወጀአልና በይነኩም መወደተን ወራህማ፣ መዋደድና መተዛዘን አደረግን አለ። አታ ግንኙነት ስትፈጽም ከሚስት ጋር አመመኝ ካለች አቁም። አንተ እንስሳ እኮ አይደለም። በማስጮህ በማስለቀስ ኡኡ በማስባል እኮ አይደለም ወንድነት። ወላሂ ስለማዝን እኮ ነው። እናንተ ወንዶች አይደላችሁ? ነገ ይሄን ተግባር እንዳትፈጽሙ ነው። ከዛ አያፍርም ወጥቶ አስጮኳት እኮ ይላል። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ከሰዎች ሁሉ የውመል ቂያማ አላህ ዘንድ ከባድ ቅጣት የሚጠብቀው ሰውዬ ማለት ወደ ሚስቱ ተጠግቶ አላህ ሐላል ያደረገለትን ይፈጽማል፣ እሷም ትፈጽማለች። ከዛ ምን ትላለች? እሷም ትወጣና አንድ ጊዜ አድርጎ እኮ በጀርባው ነው የሚለጠጠው ትላለች። ይሄ አሁን ላኢላሃ ኢለላህ ያለ ሸሪዓን የሚያውቅ ሰው ራሷን እኮ እኔ ኃይለኛ ነኝ ልትል እኮ ነው። ግን ይኸው እዚህ ሰውዬ ቤት እኮ ነው ያለሽው። ለጓደኞቿ ምናምን ሄዳ ደካማ እኮ ነው ምናምን ዱዓ አታደርጊለትም? ስራ ሰርቶ ስለሚውል እኮ እንጂ የደከመው ተመጣጣኝ ምግብ ቢበላ ምን ይደክማል እንዴ ሰው? ከምግብ ጋር የተያያዘ እኮ ነው። ሰው ዛሬ በባስ ግማሽ መንገድ 40 ደቂቃ ሄዶ ኑሮውን እየሸፈ